ቁረኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ይጠይቃል። ምን ይላል? ከኢየሱስና ከነቢዩ ሙሐመድ ማን ይበልጣል ይላል። ሁለቱም የአላህ ነቢያቶች ናቸው። ሁለቱም በጣም የተወደዱ የተከበሩ የአላህ ስብሓነሁ ወተዓላ ነቢያቶችና መልእክተኞች ናቸው። ሁለቱም አድርሱ የተባሉትን ከአምላክ ዘንድ የመጣላቸውን ቃል ለሰው ልጅ በታማኝነት አድርሰዋል ብለን እናምናለን። ግልጽ ነው። ነገር ግን ነቢያቶች በመካከላቸው ይበላለጣሉ። ይህን አምላካችን አላህ ስብሓነሁ ወተዓላ በግልጽ ቃሉ ሲናገር ምን አለ? ወለቀድ ፈደልና ባዕድ ነቢይነ ዐላ ባዕድ ይላል። በእርግጥም ከፊል ነቢያቶችን ከከፊሎቹ አስበልጫለሁኝ ይላል። እንዲሁም ሌላ ቦታ ላይ ሲናገር ምን ይላል? ትልከ ሩሱሉ ፈደልና ባዕደሁም ዐላ ባዕድ ይላል። እነዚህን መልእክተኞችን ነቢያቶችን ከፊላቸውን ከከፊላቸው አስበልጫለሁኝ ይላል። እንደሚበላለጡ አጽድቆልናል። ማን እንደሚበልጥም ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ሲገልጹ ምን ብለዋል? فضلت على الأنبياء من قبلي بخمس አሉ። ከኔ በፊት ከተላኩት ነቢያቶች አምላክ አላህ በአምስት ነገራቶች እንድበልጥ አድርጎኛል አሉ። አንዱና አንደኛውን የመጀመሪያው ምክንያት ሲናገሩ ምን አሉ? كانت الأنبياء من قبل ترسل إلى قومها خاصة فأرسلني الله إلى الناس كافة ይላሉ። ከኔ በፊት የነበሩትን ቀደምት ነቢያቶችን አምላክ አላህ ሲልካቸው ላሉበት አካባቢ ለአንድ አካባቢ ነበር የሚልካቸው ብለዋል። እኔን ግን አጠቃላይ ለሰው ልጆች ሁሉ ለዓለም ነው የላከኝ ብለዋል። በዚህ ምክንያትም እርሳቸው እንደሚበልጡ ተገልጿል። ግልጽ ነው አይደል? ይህን ደግሞ አላህ ስብሓነሁ ወተዓላ በርካታ ቦታ ላይ አስቀምጧል። ለምሳሌ ኢየሱስን ብንወስድ ወዴት እንደተላከ ሲገልጽ አምላካችን አላህ ምን ይላል? ورسولا إلى بني إسرائيل ይላል። ኢየሱስንም ወደ እስራኤል ልጆች ብቻ የላኩት ነብዬ ነው ይላል። ኢየሱስ ራሱስ ወዴት እንደተላከ ሲገልጽ ምን ይላል? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم። የማርያም ልጅ ኢየሱስ ለእስራኤል ልጆች እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ ለእስራኤል ልጆች ብቻ የተላኩኝ የአላህ ነቢይ ነኝ እያለ ገልጾላችኋል። አያችሁ፣ ሁሉም ነቢያቶች ሲላኩ የነበሩት ላሉበት አካባቢ ነበር። ለዓለም የተላከ ነቢይ የለም ነበር። የመጨረሻው ነቢይ ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለአንድ አካባቢ ብቻ ሳይሆን ለዓለም እንደተላኩ ተገልጿል። ይህን አምላካችን አላህ ስብሓነሁ ወተዓላ ሱረቱል አንቢያ ላይ ሲገልጽ ምን አለ? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ይላል። ሙሐመድ ሆይ አንተን እኮ ለዓለማት እዝነት አድርጌ እንጂ አላኩህም ይላቸዋል። ለዓለም እንደተላኩ ገልጿል። ሌላ ቦታ ላይ ምን ይላል? ወማ አርሰልናከ ኢላ ካፈተን ሊናስ ይላል። ሙሐመድ ሆይ አንተን እኮ አጠቃላይ ለሰዎች ሁሉ እንጂ አላኩህም ይላቸዋል። አጠቃላይ ለሰዎች ሁሉ እንደተላኩ ገልጿል። ቀደምት ነቢያቶች ግን ሲላኩ የነበሩት ለአንድ አካባቢ ነበር። ግልጽ ነው አይደለም? በዚህ ምክንያት ነቢ ሰለላሁ ዐለይሂ ወሰለም ከሌሎቹ ይበልጣሉ ማለት ነው። ይህ ከመሆኑ ጋር ግን እኛ ይሄ ይበልጣል ይሄ ይበልጣል የምንልበት ቦታ አይደለም። ይሄ አላህ ስብሐነሁ ወተዓላ ሁሉንም ልኳቸዋል። ሁሉንም አድርሰው የተባሉትን በታማኝነት አድርሰዋል። የሁሉም መልእክት አንድ ነበር። አንድ አላህን መገዛት ነበር።